ወይ ሀቡ መቼም እንደው ታሪካቸው አያልቅም። የእኛ ሰፈር ሰው።
ብቻ መፍትሄ ብቻ ንገሩኝ። ወላሂ ለእኔ ከምንም በላይ በጣም የከበደኝ ነገር ቢኖር እሱ ነው።
እሱ አልፈልግም እያለ፣ ኧረ እንደው ፈጣሪ እያየህ ምታ፣ እንደው እኛን እንዲያትነካ እናትዋ ገደል አይገባም። ምን አባቱ
ህሊና ጸጸቱን ትችለዋለህ? እሷ አንተ ስለተቀየርክባት ፍላሽ ጠጥታለች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ውድ እየተከበራችሁ የቻናል ቤተሰቦች፣ እኔ በጣም ደህና ነኝ። እንግዲህ የኛ የሴቶች ጉዳይ አያልቅም። ዘንድሮ መቼም ሀቢባ ቤት እኛ ያልሰማ ነው ያልተሰራ ነገር የለም። በዛሬው ዕለትም እንግዲህ አንድ አፍቃሪ ብቅ ብላለች። አፍቃሪዋ ምንድን ነው? ሀያት ትባላለች። የምትኖረው ባህሬን ነው። የምታፈቅረው ልጅ ሳውዲ አረቢያ ነው። ስለዚህ የተተዋወቁት በቲክቶክ ነው። የመከረኛ ቲክቶክ ማለት ነው። በቲክቶክ ነው የተዋወቁት። ለ8 ወር ያክል ያው በወሬ ማለት ነው በፍቅር ቆይተዋል ለማለት ትንሽ ይከብዳል። በወሬ ቆይተዋል ማለት ነው። በወሬ አብረው ቆይተዋል። ከዛም በኋላ ልጅቷ እየተጨቃጨቀችው ነው አለ አለ እንጂ እንግዲህ ወንድ ልጅ መሄድ ሲፈልግ ያው ትንሽዬ ምክንያት ትበቃዋለች፣ ምክንያት ይደረድራል። አልፈልግሽም ብሎ ይሄዳል። ፍቅሩ ይቀንስባታል። ከዛ አቶ ከርፋፊት አቶ ሸቃሊት ደግሞ መቼም የኛ ጉዳይ አያልቅም። በስመ ሸቃሊት በስመ የመዳም ቅመሞች ማለት ነው። የሚያሳዝነኝ ነገር ሁላችንም መሰደባችን ሁላችንም መጨፍለቃችን ነውና አረብ ሀገር መታ እናቷ በር በር እያየች እየጠበቀቻት ምን ብታደርግ ጥሩ ነው? አንድ ተራ ቲክቶክ ላይ የተዋወቀችው ወንድ፣ በአካል የማታውቀው ወንድ ሄደ ብላ ፍላሽ ጠጣች። የአላህ ሱብሓነሁ ወተዓላ ተአምር፣ አላህ ትረፊ ሲላት ነው እንጂ ፍላሽ ማለት በጣም ከባድ ነው። አደለም እንኳንን ተጠጥቶ ይቅርና እንደዚህ ሽንት ቤት ለማጠብ አፍሰነው ቶሎ መግባት እኮ አይቻልም። ቶሎ ከገቡ በጣም ያፍናል። አፍሰነው ቆይተን እንደገና አየሩ የሚተነው ነገር ጠፍቶ በኋላ ቆይተን ነው የምናጥበው ራሱ ማለት ነው። ያ ነገር እሷ ደግሞ ጠጥታው መትረፏ ራሱ ያው ሰው ያለ ቀኑ ስለማይሞት እንዱ የዛች ምስኪን እናት አባቷ ስደት ላይ ሂዳ ልጄ ተለውጣ እኔንም ለውጣ ትመጣለች የምትለው እሷን አላህ ሲረዳት እንዳታለቅስ እድሜ ልኳን ከሰው ሀገር የሰው ልጅ በመጣ ቁጥር እድሜ ልኳን እያዘነች እያለቀሰች እንዳትኖር አላህ ሲያግዛት አተረፈላት እንጂ ልጅቷ መትረፏ ራሱ በእኔ አስገርሞኛል። ያው ሰው ያለ ቀኑ አይሄድም፣ ግን ያሳዝናል። አንዳንድ ሴቶች ታሳፍራላችሁ። ፍቅር ያለ ነው፣ ማፍቀር ያለ ነው። ማንኛውም ሰው ያፈቅራል። ነገር ግን ደግሞ ፍቅር በሁለቱም መንገድ ነው። ፍቅር በግድ አለ እንዴ? ስለዚህ ነገሩ ልተውላችሁና ዛሬ እንግዲህ እምቢ ስላላት ሀቡ ቤት ሽማግሌ መጥቷል ማለት ነው። ሽማግሌ ሀቡን ልካለች፣ ሀቡን ሽማግሌ ልካታለች። ፍላሽም ጠጥታ ልጁ አልተመለሰላትም፣ አልፈለጋትም። ያም አልበቃት ብሎ ቢያንስ እንደ ሰውኛ እንኳን ትንሽ ሊያዝንላት ይገባ ነበር እንደዚህ ስትሆን፣ ግን እሱ አልፈለጋትም። ያም አልበቃ ብሎ ሀቢባ ቤት ሂዳ ሀቢባ ሽማግሌ ላከቻት፣ ሀቢባን ማለት ነው። ምን ብላ? አንድ ለ8 ወር የማውቀው ልጅ አልፈልግም አለኝ። ስለዚህ ሀቢባዬ ማሬ ፍቅሬዋ ብለሽ ለምኝልኝ ብላ ላከቻት። እንግዲህ ልጁም ሀቢባ live ላይ ሆና ደውላ ስታናግረው አልፈልጋትም አለ። አልፈልጋትም በአደባባይ። ልጅቷ ደግሞ ለቅሶዋ ለቅሶዋ፣ ኧረ ምኒቱን ካፍነሽ፣ ኧረ ምኒቱ ሙጀሊያም ነሽ አንቺ፣ ሀገራችን ወንዳትሽ አልመጣሽ ብራተሽ ነው እንጂ ድህነትሽን ለማራገፍ ነው የመጣሽው። ሀቢበቲ ድህነትሽን አራግፊ፣ ብርሽን ቁጠሪ። ከዛ በኋላ ወንድ በጫማሽ ልክ ነው የምታገኙ እናት አለ። በዛ ላይ ደግሞ ልጅቷ 18 ዓመቷ ነው። ገና ጩጬ ናት። ገና ብዙ ወንዶችን ታቃጫለች ማለት ነው። ማቃጨት እያለ በአጭር መቀጨትን ምን አመጣው? በአጭር ለመቀጨት ለምን አሰብሽ? ገና ብዙ ሸበላ ወንዶችን እኮ ታቃጫለች። በዛ ላይ ደግሞ በጣም ቆንጅዬ ናት። እዚህ ጋር እንደምታዩት በጣም ቆንጅዬ ናት። ነገር ግን ፊላሽ ጠጥታም ልጁ አልተመለሰም፣ በዚሁ ተሰናበተ ማለት ነው። ልጅቷ እንግዲህ መጀመሪያ ላይ እንደሰማችኋት እኔ እሱን መርሳት አልችልም ብላ ሀቢባ ቤት ስቅስቅ እያለች ነው። እኔ የምለው ሴቶች ግን ያኔ አንዳንዴ ቆም ብላችሁ አስቡ። ፍቅር በልመና አይሆንም። ለምናው አስለምናው ሽማግሌ ተልኮ ቢሳካ እንኳን እሺ ቢል እንኳን እንዴት ነው አንድ ፍቅር ተለምኖ ሊሆን የሚችለው? ፍቅር እኮ በሁለት ሰው መሀል በልባቸው ውስጥ የተፈጠረ በራሱ ጊዜ የመጣ ውደታ፣ ሙሀባ፣ ፍቅር ሲኖር ነው ሰው ሊኖር አብሮ ሊቀጥል የሚችለው። በልመና የመጣ ነገር ቢኖርም እየተረገጠች ነው የምትኖሪው። ደግሞ ወንድ ልጅ ማለት ነው ሴት ልጅ ጀግና በቃ ቆራጥ ስትሆን ይወዳታል፣ ያከብራታል። ምክንያቱም ቆራጥ ጀግና ከሆነች፣ ራሷን የምታከብር ራሷን የምትወድ ከሆነች እሱም ትታው እንደምትሄድ ያውቃል። ብትሄድም ብዙ ፈላጊ እንዳላት ስለሚያውቅ ይፈራል፣ ያከብራታል። ነገር ግን እንደዚህ እሱ ያለሱ መኖር እንደማንችል እየነገር ነው፣ ያለሱ በቃ ህይወታችን ባዶ እንደሆነ እየነገር ነው። ፊላሽ እየጠጣን አልፎ ተርፎ ደግሞ እንደዚህ ከሆነ ወንድየው ይጠግባል። በቃ ምክንያቱም ያለሱ መኖር እንደማትችይ ያውቃል። እንደፈለገ ይወጣል፣ እንደፈለገ ይሄዳል፣ ከሴት ጋር እንደፈለገ ይረግጥሻል፣ አያከብርሽም፣ ፍቅር አይሰጥሽም። ምክንያቱም አንቺ ያለሱ መኖር እንደማትችይ ልብሽን አረጋግጧል። የታባሽም እንደማትሄጂ ያውቃል። የታባቷም አትሄድም ብሎ ነው የሚያስበው። እና ሴቶችዬ ብትወዱት ራሱ ማለት ነው ከራሳችሁ በላይ አትውደዱት። ከሆነ እሰይ በቃ በፍቅር ተከባብሮ ለፍቅር የእውነት ፍቅር መኖር ደስ የሚል ነው። ካልሆነ ግን ሲቆም ይቆማል። አበቃ። ግዴታ መለመን፣ ለሱ ብሎ ራስን ማጥፋት፣ ለሱ ብሎ ብዙ ነገር መሆን አስፈላጊ አይደለም። እስከሚሆን ድረስ ለእውነተኛ ፍቅር ዋጋ ክፈሉ። ካልሆነ ግን እዛ ጋር ካበቃ አበቃ። ርዕሱን ዘግታችሁ ጀግና ሴት ከዛ ከትናንትናው በተሻለ ጠንካራ ሆናችሁ ማሳየት ነው። በተለይ አልፈልግም ብሎ ለሄደ ወንድ እንድች ትንሽዬ ዘለላ አምባ እንኳን እንዳታለቅሱለት።
አንቺስ?
እኔ ገና 18 ዓመቴ ነው።
የደዛ ጨምላቃ 18 ዓመቴ ነው። አረብ ሀገር መጥተሽ መዳም ቤት እየሰራሽ ጠፍተሽ እየሰራሽ
ለማታውቀው አላለ።
እሺ ከፍታለሁ።
እስኪ እንያት አፍቃሪ ወይ
ፊትሽን አይቼ እድሜሽን መገመት ትችላለህ።
እሺ።
ከወጣሽ ታሪክሽ ውሸት ነበረ። ካበራሽ አንቺ ያወራሽው ሁሉ እውነት ነው ማለት ነው።
ኧረ ከፍታለሁ።
መጀመሪያ ሳውዲ ያለች no, no, no፣ እሱን ነው ሳውዲ ያለችው። እሷ ባህሬን ነው ሳውዲ፣ እሱ ነው ሳውዲ፣ እሱ ሳውዲ ነው።
አዎ።
እና ስምምነታችሁ ምን ነበረ? አግብቶ ሳውዲ ሊወስድሽ ነበር? በሚስት ቪዛ
ሊወስዳት ነበር።
በኢትዮጵያ እንድንገናኝ ነበር።
ህገወጥ ይሆናል። የምን አባቱ
እኔ እኮ የተስፋ እንጀራ የምትበሉት ነገር እኮ ነው የሚገርመኝ። ሌላ ማዶ ካለ ሰው ጋር ትፈቃቀሩ እና ከዛ ኢትዮጵያ ስንገናኝ እንጋባለን። እዛው አካባቢያችሁ ላይ ያለ ሰው አታፈቅሩም። ስትጠባበሱ ይኸውላችሁ፣ እኔ ባሌ ሲጠብሱ ፌስቡክ ላይ live in ዶሃ ነው የሚለው ካታር። ከዛ አዎ አንድ ሀገር ነን ገባችሁ ብዬ ነው የጠበስኩት። ስለዚህ ሀገራችሁ የምትኖሩበት ሀገር ላይ ያለ ሰው ጥበሱ። ዝም ብላችሁ እዛ ምና ማዶ እና እዛ ማዶ ያለ ሰው። እስቲ 18 ዓመትሽ ነው፣ ፊትሽን ሊያው።
ወላሂ።
አይ አንቺ እስከ 18 አትበልጭም። እውነት ነው። ፊትሽ ራሱ ጥንጥዬ ነው። Baby face ነሽ። እና ምኑንም ሳታቂ ህይወት ሳይገባሽ ምንም ሳታቂ እኮ ወደ ባህሬን ሄደሽ ነው አሁን ለአንድ ሳውዲ ለሚኖር ወጠጤ ብለሽ ፍላሽ ጠጥተሽ ጉሮሮሽን ልትሰነጥቂ ደረስሽው።
ወጠጤ ወጠጤ የማይረባ።
ጤናሽ ሳያሳስብሽም ነገ እድሜ ልክ የማይለቅ በሽታ ላይ ብትወድቂስ አንጀትሽ ጨጓራሽ
ወላሂ በጣም ነው የምወደው። ያለሱ መኖር የሚችል አይመስለኝም ነበረ። ወላሂ የሆነ ከሱ ጋር ትንሽ ሲጋጫ መተንፈስ እንኳን አልችልም። ወላሂ ሀቦ።
ምንድን ነው የሚያደርግልሽ እሱ? ምንድን ነው እስኪ ምንድን ነው የሚልሽ? እኔ ግራ ገባን እኮ ምን ብሎሽ ነው?
ምንም አይለኝም። ብቻ ከሱ ጋር ሲያወራ ደስ ይለኛል። ወላሂ እኔ
እኮ ሲያወራልሽ ምን እያለ ነው እንደዚህ ያሰመጠሽ? ምንድን ነው የሚልሽ? እኔ እኮ በስልክ መስተፋቅር አለ እንዴ guys? በአካል ያለው ሳውዲ፣ እሷ ያለችው ባህሬን። ፍላሽ እኮ በጣም dangerous የሆነ ነገር እኮ ነው። እድሜ ልክ ወይ የጉሮሮሽ የሆነ ነገር ሆኖ መተንፈስ ማሽን ተገጥሞልሽ በማሽን ልተነፍሽ እንደምትችይ ታውቂያለሽ። እዚህ ጋር ወይ በማሽን ልትመገቢ እዚህ ጋር የሆነ ነገር ተተክሎላቸው አይተሻል። ፍላሽ የጠጣ ልጅ ከዚህ በፊት አረብ አይቻለሁኝ። እዚህ ጋር እንትን ተገጥሞለት በአፉ አይበላም። ይሄ እየተከፈተ እዚህ ስር ነው ምግብ የሚደረግለት። Guys ፍላሽ እኮ በጣም dangerous ነገር ነው። አንቺ ምናልባት ክሎሮክስ ይሆናል የጠጣሽው።
ክሎሮክስ ወላሂ ፍላሽ ነው የጠጣሁት ወላሂ።
እንደስ ብላ ዳነች።
ከዛ
ካሊድ ስሙን spelling ኡን በትክክል ንገሪያቸውና share ያድርጉለት። እቺ ልጅ ብትሞት ከሱ ራስ አንወርድም እኛ።
ሊያስገድዱት እንዴ?
ስሙን በትክክል ጻፊው።
ልጁን ሊያስገድዱት ነው እንዴ? ፍቅር እኮ በማስገደድ ሳይሆን በመስማማትና በፍቅር በራሱ የራሱ የሆነ ልቡ ላይ ውደታ ካለበት ፍቅር ካለው ነው። እንዴ ይቺ ልጅ ትሞታለች ብሎ ልጅየው የማይፈልገው ህይወት ውስጥ መግባት የለበትም። በነገራችን ላይ አንድ ሰው እርግጥ እንደ ሰውኛ ለዛ ሰው ብሎ የሆነ የሚያደርጋቸው እስከምትረጋጋ ቀስ ቀስ እያለ መራቅ በማስለመድ ቀስ ቀስ እያለ ነገሮችን ከሚያደርግላት ነገር እየቀነሰ እየቀነሰ መራቅ አለ፣ ካልተስማሙ ማለት ነው። ግን የግዴታ አብሮ መኖር ከማይፈልገው፣ ከማይወደው፣ ከማይመርጠው ሰው ጋር አብሮ የመኖር ግዴታ ማንኛውም ሰው ቢሆን የለበትም። እዴ ደግሞ ራሷን ለራሷ ትጠብቅ እንጂ እሷ ለማን ብላ ነው የምትሞተው እንዴ? እሱ ካሊድ ቢሆን ቢሄድ ሌላ ብዙ ካሊዶች አሉ ሲጀመር ማለት ነው። ሲጀመር እንዳትሞት ብሎ አብሯት ቢቀጥል ራሱ ለእሷ የሚጠቅማት ነገር የለም። ከሱ ጋር ኖረችም አልኖረችም መጨረሻ ላይ የሆነ ቀን ጥሏት መሄዱ አይቀርም። ምክንያቱም እንዳትሞት ብሎ ሰው አስገድዶ ሰው ለምኖት ነው እንጂ እሱ ጋር ቦታ የላትም ማለት ነው። ወንድ ልጅ ደግሞ ሲወድሽ ነው የሚንከባከብሽ፣ ሲያፈቅርሽ ነው የሚሳሳልሽ። ተገድዶ ሲኖር እንዳውም እየረገጠሽ ነው የሚኖረው፣ እየቀለደብሽ ነው የሚኖረው። አስገድደሽው፣ ሸምግለሽው፣ ለምነሽው፣ በሞት አስፈራርተሽው ስለሆነ ማለት ነው። ይንቅሻል፣ አያከብርሽም።
ያውቃሉ እዚህ ጋር ይኸው ብዙ
ልጅቷ እንደዚህ ከተበላሸች በኋላ በቃኛለ እንዴ?
ስለዚህ ምን ያደርግላታል ቢመጣ ልጁ?
አስጨርሳት። ከዛ በኋላ ይበቃሃል።
አስጨርሳት አላለችም።
አስወጣት ከከተትክበት።
ሀቡ ኧረ ተይ ሀቡ ተይ አትቀልጂ።
አስገባሃት ማጥ ውስጥ አውጥተሃት ልጅቷ ደህና ስትሆን ነው የዛኔ መሄድ ትችላለህ። አለበለዚያ በነፍስ ማጥፋት ነው የምትጠየቀው። ይፈልገኛል ወንድ ይወደኛል ብለሽ ስለማታስብ የምትጠብሽውን ወንድ ሁሉ ይሟቸውን እየጠለፍሽ ትፈትኛቸዋለሽ። ለምን ትፈትኛለሽ? ከታመነ ታመነ፣ ካልታመነ አልታመነም። የከዳሽ ቀን ያገኘሽው ቀን ሲባልግ ያገኘሽው ቀን ትለያያለሽ። ዘላለም ከማንም ጋር እኮ ዘላለም መኖር የለብሽም። አንድ ወንድ ፈልጎ ይመጣ ከማረከኝ እኔ ከፈለኩት አብሬው enjoy ያደርጋለሁ። የባለቀ ቀን፣ የከዳኝ ቀን፣ የበቃው ቀን ሲሄድ ይሄዳል። ምንድን ነው ይናል መጨነቅ? ለምንድን ነው ለነገ ይሆናል ወይ ነገ ወይ ኑሪ ወይ ሙቺ እኮ አታውቂም። ነገ ወይ ኑሪ ወይ ሙቺ ሳታውቂ እስከ ነገ አብሮኝ ይቆያል ወይ ብለሽ